ሰላም የተወደዳችሁ የቃረሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን እነሆ ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የኢትዮጵያ ሕዝብ እንባ ጠባቂ ተቋም ትምህርት ሚኒስቴርን መክሰሱ ተነገረ። ኢሳትም ማምሻውን ለሁለት እንደተከፈለ እየተሰማ ነው። ከጀርባው ያለው ምክንያት ምንድን ነው? የምንመለከተው ይሆናል። ወደ ውጭ መረጃዎቻችን ስናልፍ የምዕራባውያን ዲፕሎማቶች ሱዳን በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ውስጥ እንድትገባ ሞክረዋል ስትል ካርቱም ምዕራባውያንን ከሳለች። የሩሲያ ፍርድ ቤት ተቃዋሚ የፖለቲካ ሰው የሆኑትን አሌክስ ናቫልኒን በ9 ዓመት እስራት ቀጣ። እነዚህን መረጃዎች በስፋት ለመመልከት ይዘናቸዋል። ክቡራትና ክቡራን፣ አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮን like ማድረግ አይረሳ። ወደ መረጃዎቹ እናልፋለን። በዩኒቨርሲቲ መግቢያ ፈተና እርማት ላይ ስህተት መፈጠሩን እንዳረጋገጠ እንባ ጠባቂ ተቋም አስታወቀ። ተቋማት ኃላፊነትን በመሸሽ ተገልጋዮችን እያጉላሉ እንደሆነም ተጠቁሟል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን በተመለከተ ባደረገው ምርመራ በተለይ በሁለተኛው ዙር በተሰጠው ፈተና ላይ ስህተት መፈጠሩ ከሀገር አቀፍ ፈተናዎች ኤጀንሲ ማረጋገጡን አስታወቀ። በተቋሙ ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ፊርማ መጋቢት 13 ቀን 2014 ዓ.ም ወጪ የተደረገው መግለጫ እንደሚያስረዳው ኤጀንሲው የፈተናው እርማት ላይ ስህተት መፈጠሩን ነው ለተቋሙ ያረጋገጠው። የፈተናውን ውጤት ተከትሎ የወጣውን ውዝግብና ቅሬታ ለማጣራት ሲያደርግ በነበረው የምርመራ ሂደት ላይ ከኤጀንሲው ማረጋገጫ በተጨማሪ ተፈታኝ ተማሪዎች የእርምት ስህተት አለ በሚል ቅሬታ አቅርበው በድጋሚ እርማት ሲደረግ የተገኙ ውጤቶችም በተጨባጭ በእርማቱ ሂደት ላይ ችግር እንደተፈጠረ ማስረጃ የሚሆኑ መሆናቸውንም ያብራራል። ይሁንና የፈተናው እርማት ላይ የተፈጠሩ ስህተቶች በድጋሚ እንዲታይላቸው በፈተናዎች ኤጀንሲ ተገኝተው የጠየቁ ተማሪዎች ቅሬታቸውን ተቀብለው የሚያስተናግድ እንዳላገኙ የእንባ ጠባቂ ተቋም መርማሪዎች በቦታው ተገኝተው መመልከታቸውን ነው ተቋሙ በመግለጫ ላይ ያስረዳው። ይልቁንም ኤጀንሲው የተነሱ ቅሬታዎችን የሚመለከቱት የትምህርት ሚኒስቴርን እንደሆነ በመግለጽ ቅሬታ አቅራቢዎቹ ወደ ሚኒስቴሩ እንዲሄዱ ጠይቋል። ተፈታኞቹ ቅሬታቸውን ይዘው ወደ ሚኒስቴሩ ቢሄዱም ትምህርት ሚኒስቴርን በተመሳሳይ ጉዳዩ የሚመለከተው የፈተናዎች ኤጀንሲን እንደሆነ በመግለጽ ቅሬታዎችን ሳይቀበል መቅረቱንና ዜጎች በተቋማት የሚደርስባቸው መጉላላት እንደቀጠለ መሆኑን ተቋሙ አስታውቋል። በዚህም ምክንያት ከተለያዩ የአገሪቱ ክፍሎች ቅሬታ ለማቅረብ አዲስ አበባ የተገኙ ተማሪዎችና ቤተሰቦቻቸው ለእንግልት መዳረጋቸውን መግለጫው ያስረዳል። ማንኛውም ዜጋ በመንግስት ተቋማት አገልግሎት አሰጣጥ ላይ ያለውን ቅሬታ የሚመለከተው አገልግሎት ሰጪ ተቋም ያለምንም ገደብ ምላሽ መስጠት እንዳለበት በሕግ መደንገጉን ያስረዳው ተቋሙ ትምህርት ሚኒስቴርና ፈተናዎች ኤጀንሲ ሕጉን ጥሷል በሚል ክስ ቀርቦባቸዋል። የሕዝብ እንባ ጠባቂ ተቋም ሁለቱ መስሪያ ቤቶች ኃላፊነታቸውን ከመወጣት ይልቅ ቅሬታቸውን አጣርተን ጨርሰናልና ጉዳዩ እኛን አይመለከትም በሚሉ ተገቢ ያልሆኑ ምክንያቶች የተማሪዎችን ቅሬታ አለመቀበላቸውን አስረድተዋል። ትምህርት ሚኒስቴርና ፈተናዎች ኤጀንሲ ይህንን በማድረጋቸውም አስተዳደራዊ በደል መፈጸማቸውን እንዳረጋገጠ ተቋሙ አስታውቋል። ስለዚህም የአገር አቀፍ ፈተናዎች ኤጀንሲ ተፈታኝ ተማሪዎችና ወላጆች የፈተና እርማትን አስመልክቶ የሚያቀርቧቸውን ጥያቄዎች ተገቢውን ጊዜ ሰጥቶ ያለምንም ገደብ የአካልና የኦንላይን አማራጮች ጨምሮ በሁሉም ዘዴዎች እንዲቀበልና ምላሽ እንዲሰጥ አሳስበዋል። በሌላው የአገር ውስጥ መረጃችን ኢሳት ለሁለት መከፈሉ ተሰምቷል። በአዘጋጆችና በቦርድ አባላትና አመራሮች መካከል በተከሰተው አለመግባባት ኢሳት ለሁለት መከፈሉን በዛሬው ዕለት በኢሳት የቴሌቪዥን ጣቢያ መግለጫ ጋዜጠኞች ገልጸዋል። ኢሳት ለሁለት ለመከፈሉ እንደ ምክንያትነት የቀረበው የኢሳት ቦርድ በውጭ ሀገር የሚገኘውን የጣቢያውን ቢሮና ስቱዲዮ ለመዝጋት በመወሰኑ እንዲሁም አንዳንድ የተቋሙ ውስጣዊና የጥቅምና የገንዘብ ነክ ጉዳዮች ላይ ስምምነት ላይ መድረስ ባለመቻሉ በተጨማሪ የጣቢያው ባለቤትነት ጥያቄ ምክንያት መሆኑን በኢሳት ዋና ዋና አዘጋጆች ተገልጿል። ኢሳት በቅርቡ ወደ ህዝብ ሚዲያነት ለመቀየር መንገድ ላይ የነበረ ቢሆንም ነገር ግን አሁን ባለቤትነቱ ወደ ኢዜማ ወይም ግንቦት ሰባት ፓርቲ መቀየሩ ለዚህ መከፋፈል ትልቁ ምክንያት መሆኑ ተገልጿል። ባለቤትነቱ የህዝብ እንዲሆን መንገድ ላይ የነበረው ሚዲያው ወደ ኢዜማ ፓርቲ መቀየሩና ከህዝብ የተሰበሰበው ከ200 ሺህ በላይ ዶላር በፓርቲው ስም እንዲገባ በመደረጉ ለመለያየታቸው እንደ ዋነኛ ምክንያት ተገልጿል። በዚህም መሰረት ኢሳት በውጭ ያለውን ስቱዲዮ በመዝጋቱና ውጭ ሀገር የሚገኙት ዋና ዋና አዘጋጆችም ከአዲስ አበባው በመለያየታቸው የኢሳት አዲስ አበባ ስቱዲዮ ባለቤትነቱን የኢዜማ ወይም ግንቦት ሰባት ፓርቲ በማድረግ ለመቀጠል ማሰቡን ለመረዳት ተችሏል። በውጭ የሚኖሩት የኢሳት ዋና ዋና አዘጋጆችም በራሳቸው የሳተላይት ቴሌቪዥን ጣቢያ ኢሳት ኢንተርናሽናል ለመምጣት ማቀዳቸውንና ህዝቡም ድጋፍ እንዲያደርግላቸው ጥሪ ጠይቀዋል። ከውጭ መረጃዎቻችን የምዕራባውያን ዲፕሎማቶች ሱዳን በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ውስጥ እንድትገባ ሞክረዋል ስትል ካርቱም ከሰሰች። ሱዳን የሩሲያ የግል ወታደር ኮንትራክተር በሀገሪቱ የለም ስትል አስተባብላለች። ካርቱም ይህንን የተናገረችው የዋግነር ግሩፕ ሰራተኞች በሱዳን በማህበራዊ ሚዲያ የሐሰት ዘመቻዎችና በህገ ወጥ የወርቅ ማውጣት ስራ ላይ ተሰማርተው እንደነበር የእንግሊዝ፣ የአሜሪካና የኖርዌይ ልዑካን በጋራ የሰጡትን መግለጫ ተከትሎ ነው። የሱዳን የውጭ ጉዳይ ሚኒስቴር የሱዳን መንግስት ይህንን ውንጀላ ውድቅ ለማድረግ ይፈልጋል ሲል አስታውቋል።
የምዕራባውያን ዲፕሎማቶች ሱዳን በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ውስጥ እንድትገባ ለማድረግ ሞክረዋል ሲል ከሰዋል። በቅርቡ የሱዳን ምክትል መሪ ጀኔራል መሐመድ ሐምዳን ሐሜቲ ዳጎሎ ሞስኮን መጎብኘታቸው ይታወሳል። የሩሲያ ቅጥረኞች በማዕከላዊ አፍሪካ ሪፐብሊክ የውስጥ የሰብአዊ መብት ረገጣ ፈጽመዋል የሚል ክስና የዋግነር ቅጥረኞች በማሊ ውስጥ ተሰማርተው እንደነበር ምዕራባውያኑ በመናገር ላይ ይገኛሉ። በሊቢያ ውስጥ ያሉት የሩሲያ ቅጥረኞች የጀኔራል ካሊፋ ሀፍታር ኃይሎችን በመደገፍ በትሪፖሊ የሚገኘውንና በተባበሩት መንግስታት ድርጅት እውቅና የተሰጠውን ኃይል በተቃራኒው ተሰልፈዋል። የሞስኮ አጋር የነበሩት የረጅም ጊዜ የሱዳን ፕሬዝዳንት ኦማር ሐሰን አልበሽር በህዝባዊ ተቃውሞ አገዛዛቸው ከስልጣን ቢወገድም የሱዳን ወታደራዊ መሪዎች ከሩሲያ ጋር ጠንካራ ግንኙነታቸው ቀጥሏል። እንደ አውሮፓውያን አቆጣጠር በ2017 በሶቺ ጥቁር ባህር ሪዞርት ውስጥ ከፕሬዝዳንት ቭላዲሚር ፑቲን ጋር ባደረጉት ውይይት አልበሽር ከዩናይትድ ስቴትስ ጨካኝ ድርጊቶች ሞስኮ ጥበቃ እንድታደርግላቸው መጠየቃቸው ይታወሳል። በመጨረሻም የሩሲያ ፍርድ ቤት ተቃዋሚ የፖለቲካ ሰው የሆኑትንና ቀደም ሲል ከተመረዙበት አደጋ በማገገም ወደ ሩሲያ የተመለሱት አሌክሲ ናቫልኒ በተከሰሱበት የማጭበርበርና የመድፈር ክስ ጥፋተኛ መሆናቸውን በመበየን የ9 ዓመት እስር የፈረደባቸው መሆኑን አስታወቀ። በናቫልኒ ላይ የተላለፈው እስር ቀደም ሲል በተመሰረተባቸው ክስ ታስረው የቆዩበትን የ2 ዓመት ተኩል ጋር አብሮ የሚቆጠርላቸው ስለመሆኑ አልተገለጸም። የ45 ዓመቱ ናቫልኒ ከእስራት በተጨማሪ የ11,500 ዶላር የገንዘብ ቅጣት የተፈረደባቸው መሆኑም ተገልጿል። ናቫልኒ ከተመሰረተባቸው ክስ መካከል ለፖለቲካ ስራ ደጋፊዎቻቸው የሰበሰቡትን ወደ 33,000 ዶላር ለግል ጥቅማቸው አውሏል የሚል ይገኝበታል። የሩሲያ ባለስልጣናት ናቫልኒ ከምዕራባውያን ጋር በመተባበር በሩሲያ አለመረጋጋት እንዳይኖር ይሰራሉ ሲሉ ይከሷቸዋል። መረጃዎቻችን ይህን ይመስላሉ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ።